ከቁጥጥር ውጪ እንደሆነ እየተነገረ ያለው አደጋው ወደ ሌሎች አካባቢዎች እንዳይዛመት ከፍተኛ ርብርብ እየተደረገ ቢሆንም ለአገሪቱ ከፍተኛ ስጋት መሆኑ ግን አልቀረም። በዚህ ግዛት ከ100,000 በላይ ኢትዮጵያውያን ይኖራሉ ተብሎ ይገመታል። ለመሆኑ ኢትዮጵያውያኑ በምን ሁኔታ ላይ ናቸው የሚል እዛው ሎስ አንጀለስ የሚገኘውን የአካባቢውን የኢትዮጵያ community ተወካይ አነጋግራ ሪፖርተራችን ምስለያሽም ተከታዩን ዘገባ አሰናድታለች። እንከታተላት።
ባሳለፍነው ሳምንት በአሜሪካ ደቡብ ካሊፎርኒያ በሎስ አንጀለስ ከተማ የተከሰተው ሰደድ እሳት በአሜሪካ ታሪክ ከፍተኛ ውድመት ያስከተለ መሆኑ የተገለጸ ሲሆን እሳቱ በከፍተኛ ፍጥነት መዛመቱ ደግሞ ከፍተኛ ስጋት አሳድሯል። በሰደድ እሳቱ እስካሁን ከ30 በላይ ሰዎች ሕይወታቸው ሲያልፍ ከ150 ቢሊዮን ዶላር በላይ የተገመተ ንብረትም መውደሙ ተገልጿል። ከሎስ አንጀለስ ውጪ በሆኑ እንደ አናሄም፣ ሪቨርሳይድ፣ ሳን በርናርዲኖ እና ኦክስናርድ ያሉ ከተሞችን ጨምሮ ከ6 ሚሊዮን በላይ ሰዎች በደቡባዊ ካሊፎርኒያ ውስጥ ባሉ በርካታ አካባቢዎች በከባድ የእሳት አደጋ ስጋት ላይ እንደሆኑ መረጃዎች ይጠቁማሉ። ከሎስ አንጀለስ በ120 ሺህ የሚጠጉ ነዋሪዎች ከመኖሪያቸው እንዲለቁ ትዕዛዝ የተሰጣቸው ሲሆን ብዙዎች የቻሉትን ዕቃ ይዘው ቤታቸውን ጥለው ወጥተዋል። አካባቢውን ለመልቀቅ ተዘጋጁ የሚል ማስጠንቀቂያ የተሰጣቸው ተጨማሪ 200 ሺህ የሚጠጉ ነዋሪዎች ደግሞ በቅርቡ አካባቢውን ለቀው እንዲወጡ ትዕዛዝ ሊደርሳቸው እንደሚችል ይጠበቃል። በሎስ አንጀለስ ታሪክ እጅግ አስከፊ በተባለው የፓሲፊክ ፓሊሳዴስ እሳት 5300 ያህል ቤቶች ሲወድሙ ሌሎች 5000 ህንፃዎች ደግሞ ከከተማዋ ወጣ ብላ በምትገኝ አካባቢ ኤተን በተሰኘው እሳት መውደማቸው ተገልጿል። በርካታ ታዋቂ ሰዎችም በአደጋው ሀብት ንብረታቸውን አጥተዋል። ሎስ አንጀለስ በርካታ ኢትዮጵያውያን ከሚኖሩባቸው የአሜሪካ ከተሞች አንዷ ነች። እኛም በሎስ አንጀለስ ከተማ ሳንታ ሞኒካ የኢትዮጵያውያን ማህበረሰብ ፕሬዝዳንት ከሆኑት አለሙ ኔጋሮ ጋር በጉዳዩ ላይ ቆይታ አድርገን ነበር። ፕሬዝዳንቱ በአካባቢው ደረቃማ የአየር ንብረት ሁኔታና ሌሎች ተያያዥ ምክንያቶች መነሻነት በተደጋጋሚ የሰደድ እሳት አደጋ እንደሚከሰት አንስተው የዘንድሮውና ከሳምንት በፊት የጀመረው ግን በመጠኑም በስርጭት ፍጥነቱም ለየት ያለ ነው ብለውናል።
24,000 ሄክታር ያህል ማለት ነው የተቃጠለው እና ያ እሳት ነው የተነሳው። ወደ ፓሳዲና የሚባል አካባቢ Eaton Fire የሚል ዜና ላይ ካያችሁ አካባቢ እንደዚሁ ፓሳዲና፣ አልታዴና የሚባሉ ከተሞች ሀብታሞች የሚኖሩበት ነው። ከተማውን እንዳለ ነው ያወደመው ማለት ነው። ወደ 14,000 ሄክታር ያህል ነው እዛ ጋር የተቃጠለው። ብዙ ሰው ሞቷል። ወደ 31 ሪፖርት የሞተው ሰው ለ50 ዓመታት 50 ዓመታት ታይቶ አይታወቅም። ይሄን ያክል ነፋስ በእሳት አደጋ ጊዜ ማለት ነው።
ፕሬዝዳንቱ አክለውም እሳቱ በአንድ አካባቢ በርካታ ቦታዎች ላይ የተከሰተ በመሆኑ እሳቱን ለማስቆም የሚደረገውን ጥረት አክብዶታል ያሉ ሲሆን በርካታ የእሳት አደጋ ሰራተኞች እሳቱ እንዳይዛመት የመቆጣጠርና የሰው ነፍስ የማዳን ስራ ላይ መሰማራታቸውን የነገሩን። ሕይወታቸውን ካጡና ንብረታቸው ከወደመባቸው መካከል ኢትዮጵያውያን መኖር አለመኖራቸውን የጠየቅናቸው ፕሬዝዳንቱም ይህንን መልሰዋል።
አንድ የሰማሁት በህይወት በጠፋ ውስጥ የሰማነው ነገር የለም። ሌሎች ሌላ ሀገር ዜጎች ናቸው። ትውልደ ኢትዮጵያውያን፣ ኤርትራውያን ስማቸው አልተነሳም። ግን ቤትን ጥዋል እና ተቀጥሮ የሚሰሩበትን ጭምር የራሳቸው ቢዝነስ ያላቸውም ቢዝነስ ያጡ ቤትም ያላቸው ያጣይ በዛ በ Eaton Fire በሚባለው አልታዴና አካባቢ Ethiopian couple ቤት አጥቷል የሚባለውን ሌሎች የኢትዮጵያ community ዎች በኩል ሰምተናል። በእኛ በኩል ግን ከቤታቸው ተፈናቅለው ሆቴል ሌላ ጋር ቆይተው ከትናንት ወዲያ የተመለሱ አባሎቻችን አሉ።
በከፍተኛ ፍጥነት የሚጓዝ ንፋስና ሰዎች ለተነገራቸው ቅድመ ማስጠንቀቂያ በቂ ትኩረት አለመስጠታቸው ለአደጋው መባባስ አስተዋጽኦ አድርጓል ያሉት ፕሬዝዳንቱ አደጋው ከተከሰተ በኋላም በተሽከርካሪ በአንድ ጊዜ ለመውጣት የነበረው ሁኔታ የእሳት አደጋ ማጥፋትና መከላከል ስራውን አስቸጋሪ አድርጎት እንደነበር ጠቁመዋል።
ድሮ በተለመደው መንገድ ማስጠንቀቂያ ተሰጥቶን እንወጣለን ብሎ የመጀመሪያውን እሳት እየተነሳውን አላወቀም። ተነስቷል ብሎ ማስጠንቀቂያ ሰጥቷቸው ውጡ ሲባል ሰው ነገር ይዞ እንደ ድሮ ቀስ ብሎ ለመውጣት ስል እሳቱን ነፋስ በአንድ ጊዜ 1 ማይል ከእሳት አደጋ ጀርባ ሄዶ ይጭራል፣ ሌላ እሳት ማለት ነው። ከዛ እነሱ ለራሳቸው ወደኋላ ዳር ሄደው ነው እንደገና መጀመሪያ ያለባቸው ተከቦ። ፖሊስ ደግሞ ገብተው እያንዳንዱን እያንኳኳ ለነፍሳችሁ ውጡ ሲባል ሁሉም ሰው አንድ ጊዜ ወጣ።
አንድ ጊዜ ሲወጣ እንዳልኩሽ ጋራማ አካባቢ ነው ብዬሻለሁ። መንገዶቹ ጠባብ ናቸው። ዋና መንገድ ለመውጣት አልቻሉም እና መኪና መንቀሳቀስ አልቻለም። ቀድሟቸው ሄዶ ከፊታቸው ሄደ። ንፋሱ ነው እንግዲህ የሚጭረው እሳቱን በብዛት ማለት ነው።
Community ው በአካልም በቪዲዮ ኮንፈረንስም መረጃዎችን እንደሚቀባበል፣ ከአባላቱ መረጃዎችን እንደሚወስድ የሚናገሩት ፕሬዚዳንቱ ከአደጋው ሸሽተው የት መሄድ እንዳለባቸውና ማንን ማናገር እንዳለባቸው ለአባላቶቹ ግንዛቤ እንደሚሰጥም ጨምረው ገልጸዋል።
የመጀመሪያው ከጭንቀት ለመርዳት፣ ሁለተኛ ደረጃ ምግብና መጠለያ ልብስ ይዞ ያልወጡ የተቃጠለባቸው ስላሉ ያንን በየአቅጣጫው ቦታዎች ተከፍተው ተቀምጧል። መንግስት እርዳታ ለመስጠትና ብድሮችም ያለ ወለድ ወይም በትንሽ ወለድ መበደር እንዲችሉ ድርጅታባቸው ቤት የተቃጠለባቸው እንዲያገኙ በየቦታው ሰው አስቀምጠው የመንግስት የማዕከላዊ መንግስት ሰራተኞች የከተማውን Chamber of Commerce ንግድ ምክር ቤቶችን ተጠቅሞ በዚያ ማመልከቻ እየሞሉ ሰው እየረዳቸው ሰው process ኡን እንዲጀምሩ እየተደረገ ነው። ተጎድተናል የሚል በሙሉ እንዲቀርብ ማመልከት የሚችልበት ሁኔታዎች፣ የት መደወል እንዳለበትና በምን ጥያቄ ምን ጥያቄ እንዳለው፣ ለየትኛው ጥያቄ የት መደወል እንዳለበት፣ የትኛው website ሄደለበት በዝርዝር ተቀምጧል። ያንን information ለአባሎቻችን እንዲደርስ ማድረግ ነው።
አክለውም እስካሁን የተደረገውን ጥረት እንዲሁም እሳቱ አሁንም ሙሉ በሙሉ ባለመጥፋቱ በቀጣይ ቀናትም ስለሚያስፈልገው ጥንቃቄ ተከታዩ መልእክት አስተላልፈዋል።
ዋናው ነገር በማናቸውም ጊዜ ተዘጋጅተው መጠበቅ አለባቸው። ማንም ለእኛ አባላትም ሆኑ ለሚሰሙት ሰዎችም እዚህ የሚነግሩን ምንድን ነው፣ የኃላፊ ያላቸው ሰዎች ከእሳት አደጋ ከከተማ አስተዳደር የሚሰጠን ምክር ምንድን ነው? ሁል ጊዜ value የሚባሉትን እቃዎች አንድ ጋርና በቅርብ ማስቀመጥ። ለምሳሌ እንደ ፓስፖርት፣ jewelry፣ documents፣ certificates or diplomas የመሳሰሉ ሊተኩ የማይችሉትን ነገሮች በሙሉ ቢቻል በቅርብ ቦታ ብድግ አድርጎ ይዞ መሄድ፣ ምክንያቱም ሁሉን ነገር ይዞ መሄድ አይቻልም።
ከዚህ በተጨማሪ ሁልጊዜም የአደጋ ቅድመ ማስጠንቀቂያዎች መከታተልና የድንገተኛ አደጋ ቁሳቁሶችን ጥቅል ማዘጋጀት አስፈላጊ እንደሆነም አሳስበዋል።